ሰላም ሰላም የተወደዳችሁ የሀትሪክ ስፖርት የዩቲዩብ ገጽ ተከታታዮቻችን፣ ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በwww.hatricksportofficial.com እና በwww.bestsportet.com በድረ ገጾቻችን ያገኙናል። በሁለቱም ስሞች የተከፈቱ የፌስቡክ እና የቴሌግራም ገጾችም አሉን። በኢትዮጵያ የመጀመሪያዋ ባለቀለም የስፖርት ጋዜጣ የሆነችውን ሀትሪክ ስፖርትን ደግሞ ዘወትር ቅዳሜ ማለዳ ያገኟታል። የሀትሪክ ስፖርት የዩቲዩብ ገጽን like፣ share እና subscribe በማድረግ ቤተሰብ እንዲሆኑ ጋበዝኖት። በፕሪሚየር ሊጉ የማንቸስተር ሲቲ የበላይነት ሊያበቃ ይሆን? የኢትሃዱ ክለብ አስደናቂ የበላይነት ዘመን እያከተመ ለመምጣቱ ምስክር ለመሆን እየቀረብን እንገኛለን። የፔፕ ጋርዲዮላ ቡድን በእርግጥ ይህ ምልክት እየታየበት ነው? የሻምፒየንስ ሊጉ የ36 ክለቦች ተሳታፊነት አዲስ ፎርማት ድልድል ይፋ የሆነው በመስከረም ወር ነበር። ያሳለፍነው ረቡዕ የማንቸስተር ሲቲ እና ፓሪስ ሴን ዠርመን ጨዋታ የመጠገን ወይም የመሰበር ትርጉም እንደሚኖረውም በወቅቱ የገመተ አንድም ሰው አልነበረም። የሆነው ግን እሱ ነው። ፒኤስጂ ባሳለፍነው ክረምት ኮከቦችን የማስፈረም የረጅም ጊዜ አካሄዱን በመቀየር በክረምቱ የዝውውር መስኮት ፈረንሳይን አጥቂ ኪሊያን ምባፔ በነፃ ዝውውር ለሪያል ማድሪድ አሳልፎ መስጠቱ ይታወሳል። በቻምፒየንስ ሊጉ መድረክ የሉዊስ ኤንሪኬን ቡድን ያልተጠበቀ መዋዠቅ አሳይተዋል። በሀገር ውስጥ ሊግ ላፓሪዚዮኖቹ እንደቀደሙት ዓመታት ሁሉ በበላይነታቸው ላይ ናቸው። 18 መርሃ ግብር በቀሩት የፍሬንች ሊግ ዋን ከተከታያቸው ኦሎምፒክ ደ ማርሴ በ10 ነጥቦች ከፍ ብለው ተቀምጠዋል። የፍሬንች ካፕን በማሸነፍ የትሬብል ክብርን የማሳካት ትልቅ ዕድልም አላቸው። በማንቸስተር ሲቲ በኩል ግን ታሪኩ ፍጹም የተለየ ነው። አምና ለአራተኛ ተከታታይ የውድድር ዘመን ጊዜ የፕሪሚየር ሊጉን ዋንጫ ማሳካት መቻላቸው አይዘነጋም። በያዝነው የውድድር ዘመን በሊጉ አንድ የጨዋታ መርሃ ግብር ከሚቀረው ከመሪው ሊቨርፑል በ12 ነጥቦች ያንሳሉ። የፈረንጆቹን 24 ያጠናቀቁት ከ13 የሁሉም መድረክ የመጨረሻ ጨዋታዎች አንዱን ብቻ በማሸነፍ ነው። በዚህ ጊዜ ውስጥ በአምስት ተከታታይ ጨዋታዎች ሽንፈት ማስተናገዳቸውም ሊዘነጋ አይገባም። ምንም እንኳ ከመጨረሻ አምስት ጨዋታዎች ሶስቱን አሸንፈው በሁለቱ አቻ ቢለያዩም ማለት ነው። የፔፕ ጋርዲዮላ ቡድን የዕድሜ መግፋትና ከከፍታ የመውረድ ምልክቶችን እያሳየ ነው። የ34 ዓመቱ ካይል ዎከር መልቀቅ እንደሚፈልግ ይፋዊ ጥያቄ አቅርቧል። አማካዩ ኢልካይ ጉንዶጋንም 34 ዓመቱ ላይ ይገኛል። በድጋሚ ከባርሴሎና ወደ ቀድሞ ቤቱ ቢመለስም ብቃቱ ግን የወትሮውን መሆን አልቻለም። የኮንትራት ውል ቆይታው በመጪው ክረምት ቢያበቃም እስካሁን ምንም አይነት ንግግር አልጀመረም። ኮከቡ አጥቂ ኤርሊንግ ብራውት ሃላንድ የ10 ዓመት የኮንትራት ውል ማራዘሚያም በቅርቡ መፈራረሙ ይታወቃል። የጋርዲዮላ የኢቲሃድ ቆይታ አሁንም ድረስ ሙሉ ለሙሉ አስተማማኝ ነው ብሎ መናገር አይቻልም። ምንም እንኳ በህዳር ወር አዲስ የውል ማራዘሚያ ቢፈራረምም ማለት ነው። ሲቲ በዝውውር መስኮት የተለመደው ምትሃታዊ ፊርማ ማግኘት አልቻለም። ተጋጣሚዎች የጋርዲዮላን ቡድን የመፍራት መንፈስ ማስቆም ችለዋል። ኮል ፓልመር እና ሊያም ዴላፕን የመሳሰሉ የከተማው ተወላጅ ተጫዋቾችን በቀላሉ ለቆ በሄዱበት ክለብ ቁጭት ውስጥ እንዲገባ የሚያደርግ እንቅስቃሴን እያስመለከቱም ነው። ሁሉም ትውልድ የራሱ የሆነ የበላይ ቡድን ይኖረዋል። ሊቨርፑል በ1970 እና 80ዎቹ እንዲሁም የሰር አሌክስ ፈርጉሰን የአሸናፊነት ማሽን ከሚነሱት መካከል ናቸው። በማንቸስተር ሲቲ ቤት እየተፈጠረ ያለው ነገር ተመሳሳይ ነው። በ1989 ሊቨርፑል ሪከርድ በሆነ ውጤት በአንፊልድ ክሪስታል ፓላስን 9-0 አሸነፈ። ከ1979 በኋላም ለዘጠነኛ ጊዜ የቀድሞ የቶፕ ዲቪዥን አሸናፊ ሆነ። ከዚህ በኋላ ግን ለ30 ዓመታት የሊጉን ክብር ማሳካት አልቻለም። ከ1992 በኋላ አርሰናልና ዩናይትድ በፕሪሚየር ሊጉ አይነተኛ ተፎካካሪ ቡድን ሆነው ታይተዋል። ብላክበርን ሮቨርስ እና ኒውካስል ዩናይትድ ብዙ ፈሰስ የሚያደርጉ ክለቦች ሆነው ተፎካካሪ ሆነው ለመቀጠል ጥረቶችንም አድርገው ነበር። የጄራርድ ሆዬ ቡድን በ2001 የኤፍኤ ካፕ፣ የኤፍኤ ካፕ፣ ካራባኦ ካፕን ጨምሮ አምስት ዋንጫዎችን አሳካ። በ2005 የራፋ ቤኒቴዝ ቡድን በድራማዊ ክስተት በተሞላው ጨዋታ ኤሲ ሚላንን በመለያ ምት በማሸነፍ የሻምፒዮንስ ሊግ ክብርን አሳክቷል። የርገን ክሎፕ በ2015 ቡድኑን ከተረከቡ በኋላ በነበራቸው የ8 ዓመት ተኩል ቆይታ ጥሩ ቡድን ገንብቶ አሳይቷል። ማንቸስተር ዩናይትድ በጥቅምት ወር 2011 በሜዳው ኦልድ ትራፎርድ በማንቸስተር ሲቲ 6-1 ከባድ ሽንፈት አስተናገደ። ሰር አሌክስ ፈርጉሰን በ1986 ቡድኑን ከተረከቡ በኋላ በሜዳም ሆነ ከሜዳ ውጪ ከባዱ ሽንፈት ነበር። ዩናይትድ በፌርጊ ስር በ18 ዓመታት ጊዜ 12 ጊዜ የሊግ ክብሮችን አሳክቷል። ሲቲ በሮቤርቶ ማንቺኒ ስር መነሳት ጀመረ። በ2011-12 በድራማ የመጨረሻ ሳምንት ኪውፒአርን 3-2 በማሸነፍ ሲቲዝኖቹ ከ44 ዓመታት በኋላ የሊጉን ክብር አሳኩ።
በ2013 ፌርጊ ጡረታ ከወጡ በኋላ የዩናይትድ ውድቀት አሁንም ድረስ ቀጥሏል። ማንቸስተር ሲቲ በያዝነው የውድድር ዘመን በአንጻራዊነት ደካማ በሚባሉ ተጋጣሚዎች ሽንፈትን ሲያስተናግድ እየተመለከትነው ነው።
Hello የኔ ልጅ።
Hello ማ፣ ገንዘቡ ደረሰሽ?
አዎ የኔ ልጅ ደረሰኝ።
ለማረጋገጥ ከመደወሌ ቀደመኝ።
ምን መቅደም ብቻ፣ እረ ጨምሮም ሸለመኝ።
ወይ እህቴ፣
የላኩልሽ ገንዘብ ደርሶሻል?
አዎ ደርሶኛል። በዛም ላይ ሸልሞኛል።
እንዴ ማን ነው እሱ?
ቴሌብር ነዋ። ከወዳጅ ዘመድ ከባህር ማዶ በቴሌብር ዓለም አቀፍ ሐዋላ፣ ከወዳጅ ዘመድ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን እንዲሁም ከአጋር የገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ሲቀበሉ ልዩ ሲሳይ ይኸውሎ። የተላከሉትን ገንዘብ 11% በስጦታ። በቴሌብር Super App የዕድል ጨዋታ ደግሞ እያንዳንዳቸው 480 ሺህ ብር ዋጋ ያላቸው የበረራ ትኬቶች፣ አምስት የኩሪፍቱ water park የቤተሰብ ፓኬጆች እንዲሁም የ5,000 ኤሌክትሮኒክስ ገንዘብና 300 ያልተገደበ ጥቅል ስጦታዎች ተዘጋጅተዋል። ከባህር ማዶ በቪዛ፣ በቴሌብር ሬሚት፣ በዌስተርን ዩኒየን፣ በኦን አፍሪክ እንዲሁም በቲዩንስ አጋር ገንዘብ አስተላላፊ ድርጅቶች በኩል የተላከሉትን ገንዘብ በቴሌብር ይቀበሉ። በእጥፍ ድርብ ስጦታዎች ይንበሽበሹ። ቴሌብር ፈጣን፣ ቀላል፣ ምቹና አስተማማኝ። ኢትዮ ቴሌኮም።
በሊቨርፑል እና ማንቸስተር ሲቲ ያስተናገዳቸውም መዘንጋት የሌለባቸው ናቸው። አምና በኤፍኤ ካፕ ፍጻሜ በማንቸስተር ዩናይትድ ተረቶ ዋንጫውን ማጣቱም አይዘነጋም። ፔፕ በኃላፊነት ዘመኑ በካፕ ጨዋታ ፍጻሜ ያስተናገደው የመጀመሪያ ሽንፈት ነው። ከሜዳ ውጭ ያሉ ለውጦችም በቡድኑ ላይ ተጽዕኖ ሲያሳድሩ እየተመለከትን ነው። ሲቲ ባለፉት 18 ወራት ዋና ሊቀመንበሩን ጨምሮ በርካቶቹን ለቋል። ሊቀመንበሩ የሆኑትን ኦማር ቤራዳ ለከተማ ተቀናቃኛቸው ሰጥቷል። ከ2012 ጀምሮ የ technical ዳይሬክተር የነበረው ጄሰን ዊልኮክስን በተመሳሳይ ወደ ዩናይትድ አምርቷል። ቲኪ ቤጊሪስታይን በተመሳሳይ በክረምቱ ይለቃል። ቲኪ ከ2003 ጀምሮ ከፔፕ ጋር አብሮ መስራት መቻሉም ይታወቃል። የ top ስድስት ቡድኖች በፕሪሚየር ሊጉ ለማብቃት እውነታዎች። የውድድር ዘመኑ ከመጀመሩ በፊት ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል፣ ቼልሲ፣ ማንቸስተር ዩናይትድ እና ቶተንሃም ሆትስፐር እስከ ስድስት ያለውን ደረጃ ይዘው ሊያጠናቅቁ እንደሚችሉ ቅድሚያ መስጠት የተለመደ ነገር ነበር። ከ2009-10 እስከ 2018-19 ባለው ስድስት የውድድር ዘመን ጊዜ በስድስት አጋጣሚዎች ከላይ የተጠቀሱት ክለቦች የ top ስድስት ደረጃ ውስጥ ገብተው አጠናቋል። በሁለት ዓመት ደግሞ እስከ top ሰባት ጨርሷል። ቼልሲ ሊጉን ዋንጫ ባነሳ ማግስት ባለፈው የውድድር ዓመት 10ኛ ስፍራ ይዞ መጨረሱ የሚታወስ ነው። ፕሪሚየር ሊጉ አሁን ላይ ይበልጥ ፉክክር የሚታይበት ሊግ እየሆነ የመጣ ይመስላል። ከ2015-16 በኋላ የ top ስድስት ቡድኖች በሶስት ብቻ የተለመደውን ቦታ ይዞ አጠናቋል። በእነዚህ ዓመታት አማካይ ነጥብ ልዩነት በተለይም በስድስት እና ሰባት መካከል ያለው ስምንት ነበር። ባለፉት ሶስት የውድድር ዘመናት ግን ወደ አራት ዝቅ ብሏል። አርሰናል በ2018-19 445 ሚሊዮን ዩሮ አጠቃላይ ገቢ ማስገባት ችሎ ነበር። ዌስትሃም ዩናይትድ በበኩሉ 216.4 ሚሊዮን ዩሮ ገቢን አስገብቷል። በሁለቱ ክለቦች በፕሪሚየር ሊግ በደረጃ ሰንጠረዥ ስድስት እና ሰባተኛ ሀብታም ክለቦች ነበሩ። ገቢው በዓለም እግር ኳስ ላይ እያሳደረ ያለው ተጽዕኖ ከፍ ያለ እንደሆነ መናገር ይቻላል። ከ2018-19 ጀምሮ የ top ስድስት ቡድኖች የተለመደውን ቦታ ይዘው ያጠናቀቁት በአንድ አጋጣሚ ብቻ ነው። ባለፉት ሁለት የውድድር ዘመናት በሁለት ሌሎች ክለቦች የ top four ኡን ቦታ ሰብረው ገብተዋል። ኖቲንግሃም ፎረስት በያዝነው የውድድር ዓመት ከአርሰናል በአንድ ነጥብ ብቻ አንሶ ሶስተኛ ስፍራ ላይ ተቀምጦ ይገኛል። ኒውካስትል ዩናይትድ ከማንቸስተር ሲቲ በአንድ ነጥብ በመብለጥ አራተኛ ስፍራ ላይ ሲቀመጥ፣ ማንቸስተር ሲቲ በበኩሉ በተመሳሳይ ነጥብ ከበርንማውዝ በመብለጥ አምስተኛ ስፍራ ላይ ይገኛል። ማንቸስተር ዩናይትድ 13 እና ቶተንሃም ሆትስፐር 15ኛ ደረጃ ላይ ይገኛሉ። በሊጉ አብዛኞቹ ክለቦች የፋይናንስ ጡንቻቸው መጠንከር መጀመሩ ለ top ስድስት መሞት ዋነኛ ምክንያት እንደሆነ ይገለጻል። በ22/23 የውድድር ዘመን የእንግሊዝ ክለቦች በአጠቃላይ 7 ቢሊዮን ዩሮን ገቢ ማስገባት ችለዋል። በቅርበት የተቀመጠው ሊግ ቡንደስሊጋው ሲሆን በወቅቱ 3.8 ቢሊዮን ዩሮ ገቢ ማስገባት ችሎ ነበር። ላሊጋ 3.5 እና ሴሪያ 2.9 ሲያስገቡ እስከ 40 ባለው ደረጃ ከተቀመጡ ክለቦች 20ዎቹ የፕሪሚየር ሊጉ ክለቦች ናቸው። ክለቦቹ ምንም እንኳ በክረምቱ የዝውውር መስኮት እንቅስቃሴ ላይ ትልቅ የሚባል ቅነሳ ቢያደርጉም ፕሪሚየር ሊጉ ሁለተኛ ብዙ ወጪ ካደረገው ቡንደስሊጋ እና ሶስተኛው ሴሪያ በላይ ወጪን አድርገዋል። የክረምትና የጥር የዝውውር መስኮትን ከተመለከትን በዓለም ላይ ከሚገኙ ክለቦች ሁሉ በላይ ብራይተን ሆቭ አልቢዮን ወጪን አድርጓል። በ net spending አዲስ አዳጊው ኢፕስዊች ታውን በሊጉ 18ኛ ስፍራ ላይ የተቀመጠው ማለት ነው ከባየር ሙኒክ፣ ሪያል ማድሪድ እና ባርሴሎና ጣምራ በላይ ተቀምጧል። ኖቲንግሃም ፎረስት ባለፉት ጥቂት የውድድር ዘመናት በሶስት አጋጣሚዎች ምርጥ 11 የሆኑ ተጫዋቾችን አስፈርመዋል። በ2013-14 የ top 6 ቡድኖች የደሞዝ ወጪ ጣሪያ 2.5 ጊዜ non top 6 ከሆኑት ይበልጥ ነበር። በ22/23 በአዲሶቹ ባለሀብቶች ሙሉ የውድድር ዘመን ኒውካስል ዩናይትድ አራተኛ ስፍራን ይዞ አጠናቋል። ባለፈው የውድድር ዓመት ሰባተኛ ሆኖ ቢያጠናቅቁም በጎል ብዛት ግን አራተኛ ስፍራ ላይ መቀመጥ ችሎ ነበር። በዚህ የውድድር ዓመት ከ22 ሳምንት መርሃ ግብር በኋላ ስድስተኛ ስፍራ ላይ ይገኛሉ። ከ2018-19 ጀምሮ በ top ስድስት ቡድኖች ላይ ትልቅ ለውጦችን እየተመለከትን እንገኛለን። አርሰናል አርሰን ቬንገርን ከተካ በኋላ በጥቂት ዓመታት ከ top ስድስት ውጪ ለማጠናቀቅ ተገዶ ነበር። በድጋሚ ግን በሚኬል አርቴታ ስር ጥንካሬውን መልሶ ማግኘት ችሏል። ቶተንሃም ሆትስፐር ሃሪ ኬንን መልቀቁ የማታ ማታ ዋጋ እያስከፈለው እንደሚገኝ እየተመለከትን ነው። አሁን ላይ top ስድስት ቦታው ላይ ኒውካስትል ዩናይትድ ማንቸስተር ዩናይትድን ተክቶ እየተመለከትነው እንገኛለን። አጠቃላይ በወጪ ደረጃ ያለው ተቀራራቢ ፉክክር ዋነኛው ምክንያት ነው። የሩሲያ ዩክሬንን መውረር ያመጣውም ተጽዕኖ እዚህ ጋር ማንሳት ይቻላል። የቼልሲው ባለቤት ሮማን አብራሞቪች ክለቡን ለመሸጥ እንዲገደዱ አደረጋቸው። ቶድ ቦይሊ እና ክለርክ ካፒታል የተረከቡትም ይህንኑ ነው። በድጋሚ እንደ አዲስ ለመስራት እንቅስቃሴን አደረጉ። ጅምሩ ላይ ግን ብዙ መንገዳገዶች እንደነበሩ ተመልክተናል። የ top ስድስት ቦታውን ለማሳካትም በተደጋጋሚ ሲቸገሩ እየተመለከትን ቆይተናል።